የአሜሪካው ዓለም አቀፍ የልማት ተራድኦ ድርጅት ድጋፍ ማቆም ይዟቸው የመጡ መዘዞች እናገኛለን። የዩኤስኤድ ድጋፍ ለ90 ቀናት መታገድ በጤና፣ ትምህርት፣ ግብርናና ሰብአዊ ድጋፍ ላይ የሚያስከትለውን ጉዳት ጉልህ መሆኑን የተለያዩ ተቋማት በሚያወጧቸው መረጃዎች ሲያሳውቁ ሰንብተዋል። ይህ ጉዳይ አሁንም መነጋገሪያነቱ የቀጠለ መሆኑን ተከትሎ እኛም ለሳምንቱ የትኩረት ጥንቅራችን የመረጥነው ርዕሰ ጉዳይ ሆኗል። ዘነበ ኃይሉ የዩኤስኤድ ድጋፍ መቋረጥ በሲቪል ማህበረሰብ ድርጅቶች ላይ የሚያስከትለውን ጉዳት አስመልክቶ ከኢትዮጵያ የሰብአዊ መብቶች ድርጅት ህብረት ዲሬክተር መስዑድ ገበየው ጋር ቆይታ አድርጓል። ዝርዝር ጥንቅሩን ተከታትለን እንመለስ።
የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ወይም ዩኤስኤድ በኢትዮጵያ በተለያዩ ዘርፎች ሰፊ ስራዎችን ሲሰራ መቆየቱን የነገሩን የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ዳይሬክተር ተቋሙ ከሲቪል ማህበረሰብ ድርጅቶች ጀርባም መኖሩን ይገልጻሉ።
የአሜሪካ የልማት ተራድኦ ድርጅት በጣም ትልልቅ ግዙፍ ፕሮግራሞች አሉት። ይሄ በጤና፣ በግብርና፣ በትምህርት፣ በማህበራዊ ጉዳዮች፣ በሰላምና ደህንነት፣ በሰብአዊ መብት፣ በዲሞክራሲ፣ በአጠቃላይ ዘርፈ ብዙ በሆኑ መንግስትም እንደ መንግስት በዋናነት ሚና በሚጫወትባቸው የአገልግሎት ዘርፎች የ civil society ድርጅቶችም ደግሞ እንደየስራቸው ባህሪ በሚሰሯቸው የ complement የማድረግ የተወሰኑ ስራዎችን ያው በዋናነት የመንግስት ኃላፊነት ስለሆነ እነዚህን ነገሮች ማድረግ፣ ከምንም በላይ ደግሞ በግጭትም በተፈጥሮ አደጋ መሬት መንቀጥቀጥን ጨምሮ በድርቅ፣ በጎርፍም በመሳሰሉት ሁሉ ለሚከሰቱ የሰብአዊ ድጋፍ ፍላጎቶች የአሜሪካ ልማት ተራድኦ ድርጅት ድርሻ እጅግ በጣም ሰፊ ነው እና ይህም ሁሉ ስራ እንግዲህ በአብዛኛው በመንግስት የአደጋ መከላከል ተቋማት የሚሰራው እንዳለ ሆኖ በሲቪል ማህበረሰብ ድርጅቶች፣ በዓለም አቀፍ የሲቪል ማህበረሰብ ድርጅቶች ወይም international NGOs በሚባሉት፣ በ UN agencies ጭምር በጣም በርካታ ገንዘብ እና በርካታ ስራ ይሰራል።
ታዲያ በዚህ ሁሉ ዘርፈ ብዙ ፕሮጀክቶችና ስራዎች ላይ የሚሳተፈው ዩኤስኤድ ለ90 ቀናት ቢሆንም ድጋፍ ማቆሙ ተጠቃሚዎችን በቀጥታ ተጎጂ እንደሚያደርግ ነው ዳይሬክተሩ የሚገልጹትም።
ስለዚህ ይሄ suspension በሲቪል ማህበረሰብ ድርጅቶች ላይ ቀጥታ የሆነ ተጽዕኖ ነው የሚፈጥረው። ብዙ ሰራተኞች layoff እንዲያደርጉ ትዕዛዝ የደረሳቸው አሉ። እኛም አሁን የተቋረጡ ወደ አራት ፕሮጀክቶች አሉ። አሁን የራሳችን የኛ ድርጅት የምንሰራቸው የነበሩ፣ በተለይ ሰላም ላይ የምንሰራቸው፣ የ civil society እና የመንግስት ግንኙነትን የበለጠ ማሻሻል ላይ የምንሰራቸው፣ በሰብአዊ መብት ክትትል ላይ የምንሰራቸው ስራዎች በጣም በተለይ ከኛ ስራ አንጻር በጣም ቁልፍ ስራ የምንላቸውን core support የሚያደርጉን የነበሩ ናቸው። ለጊዜው ለ90 ቀን ይቁሙ ተብሏል። ደግሞ ያው በየቀኑ ነው መመሪያ የሚመጣው። በተወሰነ ጊዜ ደግሞ ሰራተኞችን ወይ layoff አድርጓቸው ወይ ደግሞ አሰናብቱ ወይ ደግሞ ሌላ አማራጭ ካላችሁ በሌላ መልክ አድርጎ የሚል መመሪያ እየመጣ ነው ያለውና እንደ አጠቃላይ ይሄ ከፕሮግራሙ መቋረጥ በተለይ እንግዲህ በዚህ ፕሮግራም ቀጥታ ተጠቃሚ የሆነው የማህበረሰብ ክፍሎች ወይ የተፈናቀሉ ሰዎች ሊሆኑ ይችላሉ፣ ወይ አስቸኳይ የሰብአዊ ድጋፍ የሚፈልጉ ሊሆኑ ይችላሉ፣ ወይ ደግሞ የጤና ተቋማት ላይ የሚቀርቡ ብዙ አይነት የመድኃኒት፣ የሕክምና የማይቋረጡ ክትትሎች ሁሉ ሊሆኑ ይችላሉና ከዚህ ከዚህ አንጻር ስናስበው ማህበረሰቡ ላይ ራሱ የሚያደርሰው ተጽዕኖ በጣም ከፍተኛ ነው። ለሶስተኛ ወገን የሚሰሩ ሲቪል ማህበራትም ደግሞ ያ ፕሮግራማቸው affected ሲሆን ወይም ሲስተጓጎልባቸው የነሱም እንደ ተቋምም ደግሞ ያላቸው ህልውና ጭምር አደጋ ላይ የሚወድቁ በጣም ብዙ ድርጅቶች እንደሚኖሩ ገምታለሁ እና ተጽዕኖ እውነት ለመናገር በጣም ሰፊ ነው።
በዚህ በዶናልድ ትራምፕ ውሳኔ አሜሪካውያን ጭምር ተቃውሞ እያሰሙ መሆኑን የሚጠቅሱት መስዑድ ገበየው ይህ ውሳኔ ይቀለበሳል የሚል ተስፋ እንዳላቸው ነግረውናል። ሆኖም ግን ከዚህ በኋላ የአሜሪካ ድጋፍ መጠኑ ሊቀንስ እንደሚችልና የፕሮግራም ትኩረቱም ሊቀንስ እንደሚችል ታሳቢ ማድረግ ይፈልጋል ብለዋል። እስካሁን ባለው ሁኔታ በሀገራችን ከሚገኙ የሲቪል ማህበረሰብ ድርጅቶች መካከል ሊዘጋ ጫፍ የደረሰ ወይም የተዘጋ እንዲሁም ሰራተኞቻቸውን ያሰናበቱ ድርጅቶች አለ ወይ ስንል በመቀጠል ዳይሬክተሩን የጠየቅናቸው ጥያቄ ነው።
አንዳንድ ለምሳሌ የምናውቃቸው የተወሰኑ ተቋማት አሉ። ሙሉ በሙሉ ሰራተኞቻቸውን ያሰናበቱ፣ ላፕቶፕ ሁሉ ያስመለሱ ከዚሁ ውሳኔ ጋር ተገናኝተዋሉ። አንዳንዶቹ ደግሞ ማስጠንቀቂያ ደብዳቤ ሰጥተው እስከ 3 ወር ጊዜ ያለ ደሞዝ፣ ያው ስንብት ሳይሆን ለ3 ወር layoff ማድረግ ማለት ነው። ያለ ፈቃድ ያለ ደሞዝ እንደ ፈቃድ መውጣት። በውጤት ደረጃ ያው የ force majeure ከአቅም በላይ የሆነ ጉዳይ ስለሆነ በውጤት ደረጃ ምናልባትም የስራ ውል መቋረጥን የሚያስከትሉ ያደረጉ አሉ። ከዩኤስኤድ ፕሮግራም ብቻ ስራ ይሰሩ የነበሩ ብዙ civil society ዎች አሉ። ስለዚህ ይሄ 3 ወሩ ጠርቶ ግልጽ አቋሙ እስከሚታወቅ ጊዜ ድረስ ያለው በሂደት in the next 2-3 months የሚታወቅ ነው የሚሆነው። አሁን ላይ ያው ሙሉ በሙሉም ተቋርጧልም የሚል የሰጡ በጣም ጥቂት ካልሆኑ በስተቀር ብዙ አይደሉም። ግን የዚህ አይነት አደጋ የተጋረጠባቸው ሙሉ በሙሉ በ USAID fund ብቻ ስራ ሲሰሩ የነበሩ ወይም ደግሞ 80 90% ፕሮግራማቸው በ USAID fund የሆኑት ፕሮግራሞች በጣም core staff ብቻ ሲያስቀሩ ሌላውን የሚያሰናብቱ ወይ ደግሞ እንደዚህ layoff የሚያደርጉበት እድሉ ሰፊ ነው።
ሆኖም ግን ይህን ጉዳይ በትክክል ለመለየት ሲባል በሲቪል ማህበረሰብ ድርጅቶች ምክር ቤት በኩል ጥናት መጀመሩን የነገሩን መንሱር ገበየው ምክር ቤቱ የዩኤስኤድ ድጋፍ መቋረጥ ያስከተለውን ጉዳት ወደፊት በዝርዝር ይፋ እንደሚያደርግ ጠቁመዋል። በፌዴራል ደረጃ 5300 በላይ እንዲሁም በክልሎች ደረጃ ከ2500 በላይ የሲቪል ማህበረሰብ ድርጅቶች አሉ ያሉን ዳይሬክተሩ፣ እንደ ሀገር ደግሞ ያሉን ከ8000 በላይ የሲቪል ማህበረሰብ ድርጅቶች በዚህ 3 ወራት ውስጥ ሊፈተኑ እንደሚችሉ ሳይናገሩ አላለፉም።
የሳምንቱ አነጋጋሪ ጉዳይ ከነበረው የዩኤስኤድ ድጋፍ መቋረጥ ጋር የተያያዘውን ጥንቅራችን አላበቃም ተመልካቾቻችን። በቀጣይ ደግሞ የኢትዮጵያ የሰብአዊ መብቶች ድርጅት ህብረት ዳይሬክተር የአጭር ጊዜና ዘላቂ መፍትሄዎችን የጠቆሙበትን ክፍል ተከታትለን እንመለስ።
በኢትዮጵያ በሰላም፣ ሰብአዊ መብቶችና በመሳሰሉ ጉዳዮች ላይ የሚሰሩ ከ8000 በላይ የሲቪል ማህበረሰብ ድርጅቶች ያሉ ሲሆን የአሜሪካው የልማት ተራድኦ ድርጅት ድጋፍ መቋረጥ በቀጥታ ተጎጂ እንደሚያደርጋቸው ተገልጿል። ይህን ተከትሎ አሁን ላይ እንደ ሀገር ከፍተኛ የሰብአዊ ድጋፍ በሚያሻበት ጊዜ የእነዚህ ሲቪል ማህበራት ድርጅቶች መዳከም በማህበረሰቡ ላይ የሚደርሰውን ጉዳት ሊያባብሰው ይችላልም ነው የተባለው።
ኢትዮጵያ አሁን ባለንበት ሁኔታ በግጭት የተፈናቀሉ ሰዎች አሉ። Still አሁንም እየተደረጉ ያሉ ግጭቶች አሉ። የግጭቱ ተጽዕኖ ለምሳሌ ትግራይን ማየት እንችላለን። Still ፕሪቶሪያ agreement ከ2 ዓመት በፊት ቢፈረምም ብዙ ቁጥር ያላቸው ተፈናቃዮች አሉ። የ DDR process የምንለው አለ። የ humanitarian ፍላጎቱ በዛው ልክ ሰፊ ነው። እንደነ ቤንሻንጉል ብዙ ግጭት ሲያስተናግዱ የነበሩ ችግሮች አሉ። ያን ሰላሙን የማጽናት ስራ ብዙ ይፈልጋል። በኦሮሚያም ብንሄድ፣ በቤንሻንጉል፣ በሶማሌ፣ በጋምቤላ፣ በአብዛኛው ኢትዮጵያ ክልል ከዚህ ጋር በተገናኘ የ humanitarian ፍላጎቱም ሰፊ ነው። እንግዲህ ዩኤስኤድን ደግሞ በዚህ በኩል ሰፊ intervention ይሰራልና በመንግስትም በዓለም አቀፍ ተቋማትም በ UN agency ም የሚሰራው ከሲቪል ማህበረሰብ ድርጅቶች ከሚሰሩት አንጻር ጋር ተደማምሮ ትልቅ impact ያለው ነው። ሌላው ከምርጫ ጋር ደግሞ ተገናኝቶ እንደዚሁ ያው የኢትዮጵያ ምርጫ አንድ ዓመት ነው የቀረው። ለዚህ የምርጫ ዝግጅት የምናደርግባቸው እንደዚሁ ከ USAID fund አግኝተን የምንሰራቸው የቅድመ ምርጫ ስራዎች፣ ይሄ capacity building፣ የትምህርት የስነ ዜጋ ትምህርት መስጠት፣ civic education የምንለው፣ የምርጫውን ቅድሚያ ዳሰሳዎች በማድረግ የትኞቹ አካባቢዎች ላይ ጠንከር ያሉ intervention ኖች ያስፈልጋሉ። ምርጫው እየቀረበ ሲመጣ እንግዲህ የጥላቻ ንግግርን ጨምሮ የሀሰተኛ መረጃ እና የተሳሳተ መረጃ ማስተላለፍ በመሳሰሉት ነገሮች ብዙ challenge ይኖራል። አሁን ካሉ እንደ ሀገራዊ ምክክር፣ እንደ ሽግግር ፍትህ ከመሳሰሉት ጋርም ሲገናኝ ብዙ challenge ኦች ይኖራሉ።
ታዲያ የዩኤስ ድጋፍ ቀጠለም አልቀጠለ እንደ ሀገር ምን አይነት የአጭር ጊዜና ዘላቂ መፍትሄዎችን መከተል ይገባናል ስንል አስከትለን የጠየቅነው ጥያቄ ነው።
እንደ መፍትሄ በአጭር ጊዜ አንዱ የዚህን የፕሮግራም ተጽዕኖ መለየትና መገምገም ነው። ከያዝናቸው ፕሮግራሞች ቢያንስ በዚህ ዓመት ካሰብናቸው ስራዎች አንጻር ስራዎቹን ሳናቋርጥ ወይ ደግሞ በጣም compromise ሳናደርግ መስራት የምንችልባቸውን አማራጭ ሁለቶችን ማሰብ ነው። ይሄ እንግዲህ ከ staff restructuring ጨምሮ፣ ፕሮግራም reshuffle ከማድረግ ጀምሮ፣ አማራጭ የገቢ የምናገኝባቸውንና ስራው at least እንዳይስተጓጎል የምናደርግባቸውን ጀምሮ ማድረግ አንዱ ነው። በዘላቂነት ግን ይሄ የአሜሪካ ተራድኦ ድርጅት አሁን ያለው ሁኔታ ለሲቪል ማህበረሰብ ድርጅቶች ለመንግስትም ጭምር ትልቅ አስተማሪ ነገር ይዞ የመጣ ነው ብዬ ነው የማስበው። ሁሌም ቢሆን በራስ አቅም መስራት ያስፈልጋል።
የሲቪል ማህበረሰብ ድርጅቶች በአንድ ሀገር ልማት ውስጥ የሚጫወቱት ሚና ከፍተኛ እንደመሆኑ መንግስትም ሆነ የግሉ ማህበረሰብ ሊደግፋቸው ይገባል ብለዋል ዳይሬክተሩ።
የ civil society ዎች በተለይ ደግሞ ዲሞክራሲ ላይ፣ ሰብአዊ መብት ላይ፣ ሰላም ላይ የሚሰሩ civil society ዎች ሚና በጣም በጣም ቁልፍ ነው። ሰላም ሲኖር ነው ኢንቨስትመንት መስራት የሚቻለው። ሰላም ሲኖር ነው ትርፍ ማግኘት የሚቻለው። ሰላም ሲኖር ነው ወጥቶ መግባት የሚቻለው። ይሄ ሰላም መሰረት እንዲይዝ ደግሞ ሰላም ላይ የሚሰሩ civil society ዎች ገንዘብ ያስፈልጋቸዋል። የግል ሴክተሩ shy ሳያረግ፣ ምንም ከሌላም ከዛም ጋር ሳያገናኝ ማገዝ፣ መደገፍ፣ ማበረታታት በፋይናንስም በሰው ኃይልም office space መስጠትን ጨምሮ ሊሆን ይችላል። ለምሳሌ እዚህ ቢሮ ላይ እኛ በጣም ብዙ ብር እየከፈልን ነው። ከ100,000 በላይ ብር በወር እየከፈልን ነው ቤት ኪራይ። ይሄ የግል ድርጅት ነው። ከዚህ ሊጀምር ይችላል። መንግስትም ደግሞ በእንዲህ አይነት crisis ጊዜ ይህን ያክል ትልቅ አስተዋጽኦ ሲያደርጉ የነበሩ ሲቪል ማህበረሰብ ድርጅቶች የተቋቋሙለትን ዓላማ ማሳካት እንዲችሉና ይህንን ከባድ ጊዜ ፈተና ጊዜ አልፈው ውጤታማ መሆን እንዲችሉ ድጋፍ ማድረግ ያስፈልገዋል። ለ civil society ራሱ ማገዝ አለበት፣ resource avail ማድረግ አለበት ብዬ አስባለሁ። Civil society ዎቹ የጀመሯቸውን ፕሮግራሞች መንግስት በራሱ ፕሮግራም alignment ፈጥሮ ማስቀጠል የሚችልበትን ነገር ማሰብ አለበት።
አብዛኛዎቹ የሀገራችን የሲቪል ማህበረሰብ ድርጅቶች በውጭ እርዳታ ላይ ጥገኛ መሆናቸውን የነገሩን መሱድ ገበየው እነኚህ ድርጅቶች በግላቸው ገቢ ማመንጨት የሚያስችላቸውን ስራዎች በመስራት ረገድ ጠንክረው መስራት አለባቸው ብለዋል።